በመቅደስ ላይ የኢቢኤስ አነጋጋሪ እርምጃና ለኢቢኤስ ባለቤት የተላለፈው መልእክት።
ዙሪያው ገደል ሆኖ ቢጨልምብህ አገርና ወገን።
ተወዳጇና አንጋፋዋ የሶል ንግስት አቀንቃኟ አስቴር አወቀ አይዞን በተሰኘው ሙዚቃዋ ተስፋ መቁረጥን፣ መገለልን፣ መቸገርን አሽቀንጥረን እንድንጥል የሚያደርግ ወኔ የሚያነሳሳ ግጥም አላት። በዚህ ግጥም ውስጥ ከነበርንበት ድብርት ውስጥ ተላቀን ድብርትን፣ ትካዜን፣ መደበትን፣ መከራና ስቃይን ከላያችን ላይ አራግፈን እንድንጥል ትመክረናለች። የተስፋ ጭላንጭል እንዲኖረንም መንገዱን ታሳየናለች። የሙዚቃዋ መልእክትም በአጭሩ ተስፋ መቁረጥ የለብንም የሚል ነው። የሶል ንግስቷ አስቴር አወቀ እንዲህ ትላለች። ዙሪያው ገደል ሆኖ ቢጨልምብህ ሀገርና ወገን ዘመድም አለህ፣ በጣሙም ቢጨንቅህ ብታጣም መድረሻ ሀገር ወገን አለህ የሚሆን መሸሻ። ይመጣል ይሄዳል ፍቅርና ሰው ወስዶም የማይመልሰው ያ ሞት ብቻ ነው። ድምፃዊት አስቴር እንዳለችው መዳረሻ አተን ብንቸገር፣ ቀን ጨልሞብን ሆድ ቢብሰንና ከሰው ፍቅር አተን ብንገለልም እንኳን አይዞን የሚል የሚያበረታታ ፍቅር የሚሰጥ ማህበረሰብ አይጠፋም። በዚህ ሰዓት በተወዳጇ ጋዜጠኛ መቅደስ ደበሳይ ላይ ብዙ አሉባልታዎች፣ ብዙ ስነ ልቦናን የሚጎዱ አእምሮን የሚረብሹ ነገሮች ተከስተዋል። ያወገዙ የተሳደቡ እንዳሉ ሁሉ በተቃራኒው ሰው ይሳሳታል፣ ለምን በሷ ላይ እንበረታለን በማለት ከመቅደስ ጎን ነኝ የሚሉ ግለሰቦችም ተበራክተዋል። አንጋፋዋ እንስት ዘፋኝ ቀን ሲጨልም መግቢያ መውጫ አጥተን ሕይወታችንን ስናስጨንቃት ያን ጊዜ የሚረዳን ወገን አይጠፋም እንዳለችው በዚህ በጭንቅ ጊዜ መቅደስ ደበሳይም አይዞሽ ባይ ሰው አላጣችም። ከጎንሽ ነን ብለው ህመምሽ ህመማችን ነው፣ አይዞሽ እህታችን መንፈስሽ ይጠንክር እያሉ የሚያበረታቱ፣ መንፈሷ ጠንክሮ ወደ ስራዋ እንድትመለስ የሚያበረቱ ግለሰቦች ብዙዎች ናቸው። ይህ አይነት ድጋፍ ደግሞ ሞራሉ ለተሰበረበት፣ በአንድ ድንገተኛ ስህተት ህይወቱ ለተበላሸበት ሰው የሞራል ስንቅ ይሆነዋል። ተስፋው እንዲለመልም ያደርገዋል። ከድብርትም ወጥቶ ስራውን በአዲስ መንፈስ በአዲስ ኃይል እንዲሰራም ያግዘዋል። ለመቅደስ ድጋፍ የሚሰጡ ግለሰቦች መብዛታቸውም ሞራሏን አድሶ ወደ ተወዳጅ ስራዋ እንድትመጣ ያግዛታል። በዚህ ሰዓት ጋዜጠኛ መቅደስ ከተከፈተባት አሳፋሪ የስም ማጥፋት ዘመቻ አገግማ ወደ ስራ እንድትመለስ፣ ስነ ልቦናዋ ተጠግኖ ስራዋን እየሰራች ልጇን እንድታሳድግ ብዙዎች እንቅስቃሴ እናድርግ እያሉ ነው። ይህም መልካም የሚባል ጅማሬ ነው። እንደሚታወቀው ኢቢኤስ ከሚሰሩት ተወዳጅ ጋዜጠኞች መካከል አንዷ የሆነችው መቅደስ ደበሳይ በዚህ ሰዓት በተከፈተባት አሳፋሪ የማህበራዊ ዘመቻ ምክንያት ወደ ስራዋ መመለስ አልቻለችም። አሳፋሪ የስም ማጥፋት ዘመቻ የተከፈተባት ደግሞ በግሏ በስህተት በለቀቀችው ቪዲዮ አማካይነት ነው። ይህ በቲክቶክ ላይ የለቀቀችው ቪዲዮ በእኛ ማህበረሰብ ዘንድ የሚደገፍ አይደለም፣ በባህልም የተለመደ አይደለም። ሆኖም ግን ሁሉም ማህበረሰብ በግሉ ተደብቆ የሚያደርገው ነገር ነው። ይህን መቼም ማንም ሊክደው አይችልም። መቅደስ ላይ ስህተት የሆነው ደግሞ በማህበራዊ ሚዲያ መለቀቁ ነው። ይህ ደግሞ በስህተት ሊፈጠር የሚችል ጉዳይ በመሆኑ ሊያነጋግረን አይገባም ነበር። እሷ የሰራችውን ስህተት ይቅር ብለን ቀጣይ ስህተት እንዳትሰሪ ለሁሉም ግለሰቦች ማስተማሪያ ይሆናል ብለን ማለፍ እየቻልን ነገር እየፈተልን ከነገር ነገር እያዋለድን ብዙ ማለታችን በመቅደስ ሕይወት ላይ ችግር እየፈጠርን እንደሆነ የተረዳን አይመስልም። በማህበረሰቡ አሉባልታ ምክንያትም የኢቢኤስ ጋዜጠኛዋ መቅደስ በአሁኑ ሰዓት ከስራዋ ተራርቃ በብቸኝነት ሕይወትን እየገፋችው ትገኛለች። መቅደስ ከስራዋ እንድትርቅም ሆነ በብቸኝነትና በድብርት ውስጥ እንድትገባ ያደረጋት ነገር ደግሞ በዋናነት የማህበረሰቡ የማህበራዊ ሚዲያ ዘመቻ ነው። መቅደስ የሰራችውን ስህተት በመጠቀም ስነ ምግባር በሌላቸው በተለያዩ የማህበራዊ ሚዲያ ባለቤቶች አማካይነት ለቁጥር የሚታክት ሐሰተኛ መረጃዎች መሰራጨታቸውን ተመልክተናል። እነዚህ አሉባልታ የሚያራግቡ የማህበራዊ ሚዲያ ተጠቃሚዎች መቅደስ ሌላ ተጨማሪ አሳፋሪ ቪዲዮ ወጣባት፣ መቅደስ ለሰራችው አስነዋሪ ቪዲዮ መልስ ሰጠች፣ መቅደስ ነውር ነገር መስራት ልምዴ ነው የሚል መልስ ሰጠች የሚል ያልተባለ ያልተደረገ ነጭ ውሸት በማህበራዊ ሚዲያው ተጠቃሚዎች ምክንያት ሲንሸራሸር ሰንብቷል። የሚገርመው ደግሞ የመቅደስን ስህተት እንዳጋጣሚ በመጠቀም የስም ማጥፋት ዘመቻ ማካሄዳቸውን አሁንም አለማቆማቸው ነው። ይባስ ብሎም ጋዜጠኛ መቅደስ በየትኛውም ሚዲያ ላይ ሆነ የማህበራዊ ትስስር ገጽ ላይ በጉዳዩ ላይ መልስ ሳትሰጥ መልስ ሰጥታለች እያሉ መናገራቸው ነው። ስለ ጉዳዩ ክስተት እንዴት እንደተፈጠረ ሳትናገር ራሳቸው ልቦለድ እየጻፉ የውሸት ታሪክ እየተረኩ ቪዲዮ የወጣው በዚህ ምክንያት ነው እያሉ ብዙ አሳፋሪ አሉባልታዎችን ማውራታቸው ነው። እንደሚታወቀው በእኛ ማህበረሰብ ውስጥ የሆነ ግለሰብ ስህተት ከሰራ ሁሉም ተነስቶ ሊያንጓጥጥህ፣ ሊሳለቅብህ፣ ሊያጥላላህ፣ ሊያሳፍርህ፣ የበለጠ ሊያዋርድህ ይነሳል። ያኔ አንተ በሰራው ስህተት የውግዘት ናዳ ሲወርድብህ የአንተ ሕይወት የወደቀ ዛፍ ምሳር ይበዛበታል እንደሚባለው አይነት ተረት ይሆንብሃል። በእኛ ውግዘት በእኛ ማንጓጠጥ ምክንያት ስህተት የሰራው ግለሰብ ከፍተኛ ድብርት ውስጥ ገብቶ ቤቱን ቆልፎ እያነባ እያለቀሰ ምናልባትም በራሱ ላይ እርምጃ ለመውሰድ ከነፍስና ሕይወቱ ጋር እየተሟገተም ሊሆን ይችላል።
እኛ ግን ይህን አናስበውም። ላፍታም ቢሆን በሰው ስህተት፣ በሰው ድክመት ለጊዜው መሳቃችንን መሳለቃችንን ነው እንጂ የምንመለከተው ስህተት የሰራውን ሰው ችግር ውስጥ ከተን ከማይጠገን የስነ ልቦና ስብራት ውስጥ አስገብተን ቀና ብሎ እንዳይራመድ ከማህበረሰቡ ጋር በሰላም ተግባብቶ እንዳይኖር እያደረግነው እንደሆነ አንረዳም። ይህን ደግሞ አውቀንም ሊሆን ይችላል ሳናውቅ በተደጋጋሚ ስንሰራው የሚታይ ተግባር ነው። እስካሁን ድረስ በእኛ በኢትዮጵያውያን እርግማንና ውግዘት ምክንያት ታዋቂ ሰዎች በሰሩ ስህተት ምክንያት በከፈትንባቸው የስም ማጥፋት ዘመቻና ባደረስንባቸው የስነ ልቦና ጉዳት ምክንያት ከጥበብ ርቀው ችሎታቸውን እውቀታቸውን ለሕዝብ ሳያደርሱ ራሳቸውን ደብቀው የሚገኙ ግለሰቦች እንዳሉ እናውቃለን። የአንድ ልጅ እናት የሆነችው መቅደስም እስካሁን ድረስ በኢቢኤስ ቴሌቪዥን የተለያዩ ማህበረሰቡን የሚያስተምሩ ለሕዝብ የሚጠቅሙ ሀሳቦችን በማንሳት ለሀገሯ ኢትዮጵያ መልካም ስራዎችን ስትሰራ እናውቃታለን። መቅደስ እስካሁን ለሕዝብ የሰራችውን መልካም ስራ ረስተን አሁን በተፈጠረው ስህተት ምክንያት መቅደስ ላይ ዘመቻ ከፍተን ከሚዲያ ጋዜጠኛዋን ማራቅ መልካም የሚሰሩ ሰዎችን ውለታ መካድ እንደሆነ መገንዘብ ያስፈልጋል። ለመሆኑ ብዙ መልካም ስራ የሚሰሩ ሰዎችን በአንድ ስህተት ብቻ ለምን እናወግዛቸዋለን? ለምን ፊት እንነሳቸዋለን? ይህ የሰው ተፈጥሯዊ ባህሪ ከየት መጣ የሚለውን ጉዳይ በአጭሩ እንመልከት። የሰው ልጅ አእምሮ በባህሪውና በተፈጥሮ ከመልካም አስተሳሰቦችና መልካም ነገሮች የበለጠ ቅድሚያ የሚሰጠው አሉታዊ ለሆኑ አስተሳሰቦች ነው። አእምሮአችን ለመጥፎ ነገሮችና ለአሉታዊ አስተሳሰብ ቅድሚያ የሰጠው ደግሞ የራሳችን አእምሮ ከፍርሃት ከመጥፎ ነገሮች ራሱን እንዲጠብቅ ለማድረግ ነው ተብሏል። የሰው ልጅ አእምሮ ራሱን ከአደጋና ከፍርሃት ነፃ ለማውጣት ስለሚጠብቅ አእምሮአችን በብዛት የሚያውጠነጥነውና ሰፊ ቦታ የሚሰጠው ለአሉታዊ አስተሳሰብና ለአሉታዊ ነገሮች ነው። በ social media ላይ መጥፎ ነገሮች ጎልተው ቢወጡም ልትገረሙ አይገባም ይለናል ታዋቂው ዓለም አቀፍ ሄልዝ ላይን የተሰኘው የጤና መጽሔት ይዞት በወጣው መረጃ ላይ። የማህበረሰቡ አሉታዊ አስተሳሰብ ደግሞ ምቾት የሚያሳጣ፣ ስንኩል የሚያደርግ፣ ሌሎች ስለኛ ያላቸው አስተሳሰብ የወረደና በእኛ ላይ የሚፈርዱ አድርገን እንድንመለከት የሚያደርግ አካላዊ የፍርሃት ምልክቶች ውስጥ ማለትም ማላብ፣ የልብ ምት መጨመር፣ የድምፅ መርበትበት፣ የሐሳብ መጥፋት ውስጥ እንድንገባ የሚያደርግ ነው። ሰዎች እነዚህን የአሉታዊ አስተሳሰብ ውጤቶችን ለማስወገድ ራሳቸውን ከሰዎች ያገላሉ፣ መልካም አጋጣሚዎችን ይቀንሳሉ። ከዚህም አልፎ ድብርት ውስጥ መግባትና የአልኮልና ሌሎች ነገሮችን ተጠቃሚ እስከ መሆን ይደርሳሉ። በእንደዚህ አይነት ማህበራዊ ጭንቀት ወይም ፍርሃት ውስጥ የገቡ ሰዎች መማር ያለባቸው ትልቁ ነገር ራሳቸውን ይቅር ማለት መቻልና ሰው ከስህተት ነፃ መሆን እንደማይችል መገንዘብ ነው። ራስንም ማጽናናትና ማበረታታትም ተገቢ ነው። እዚህ ላይ መግቢያ ላይ ነገርኳችሁን የአስቴርን ሙዚቃ ማስታወሱ ጠቃሚ ሳይሆን አይቀርም። ድምፃዊት አስቴር እንዲህ ትለናለች። አይዞሽ ነፍሴ ብዬ ራሴን ላጽናና፣ እኔን የሚረዳ አንድ አምላክ አለና። እኔ ስራ ባጣ ድንገት ቢቸግረኝ ፍጹም የሚረዳ መልካም ወገን አለ። ሆዴ ረጋ ረጋ በል ረጋ ረጋ፣ አትውረድ ቆላ አትውጣ ደጋ።
አይዞሽ ነፍሴ ብዬ አሃ ራሴን ላጽናና።
አዎ ድምፃዊት አስቴር እንዳለችው የራስን ነፍስ ማጽናናት ያስፈልጋል። ራሳችንን የሚረዳ አምላክም አለን። ስለዚህ ችግር ውስጥ ነን ብለን ብዙ ማሰብ መውጣት መውረድ የለብንም። ረጋ ብለን መኖር ነው የሚያስፈልገን። ይህ መልእክት ለሁሉም የሚሰራ ነው። መቅደስ በአሁኑ ሰዓት በተከፈተባት የስም ማጥፋት ዘመቻ ምክንያት ከኢቢኤስ ቴሌቪዥን በጊዜያዊነት እንድትታገድ ተደርጓል። ኢቢኤስ ቴሌቪዥን መቅደስን በጊዜያዊነት ከስራ ያገደው ደግሞ እረፍት አርጊ በሚል ትዕዛዝ ነው ተብሏል። መቅደስም በባለፈው የቅዳሜ መዝናኛ ፕሮግራም ላይ መስራት አልቻለችም። ያልሰራችበት ምክንያትም ለጊዜው እረፍት ውሰጂ በሚል የኢቢኤስ ትዕዛዝ ነው ተብሏል። ኢቢኤስ እዚህ ውሳኔ ላይ ሊደርስ የቻለው ደግሞ በማህበራዊ ሚዲያ ላይ በሰፊው የስም ማጥፋት ዘመቻ ላይ በመቅደስ ላይ ስለተካሄደ ምናልባት ስፖንሰር ላጣ እችላለሁ የሚል ስጋት ስላለውና የሰውን ምላሽ መጥፎ ሊሆንብኝ ይችላል በሚል እሳቤ እንደሆነ ፈታ ዴሊ ከውስጥ አዋቂዎች ሰምታለች። ኢቢኤስ የህዝቡ ምላሽና አስተያየት አይቶ ምናልባት መቅደስን ሊመልሳት ይችላል የሚል ግምትም አለ። ሆኖም ግን በኢቢኤስ ላይ እርግጠኛ መሆን አይቻልም። ኢቢኤስ መቅደስን ሊመልሳት ይችላል አይችልም የሚለውን ወደፊት ማየት ነው ሲሉ የፈታ የውስጥ አዋቂ ምንጮች ለፈታ ዴሊ ገልጸዋል። በማህበራዊ ትስስር ገጽ ላይም መቅደስን ኢቢኤስ ወደ ስራዋ ገበታዋ እንዲመልሳትና ህዝቡም ይቅር እንዲላት ብዙ ግለሰቦች ሀሳባቸውን ሰጥተዋል። በዚህ ላይም ዘሪሁን ተዝናኑ የተባለ የማህበራዊ ሚዲያ የስነ ጥበብ ጉዳይ ጸሐፊ ለኢቢኤስ ቴሌቪዥን እንዲህ ሲል መልእክቱን አስተላልፏል። ስህተት የማይሰራው ፈጣሪ ብቻ ነው። የኢቢኤስ ቲቪ አይን የሆነችውን ጋዜጠኛ ወይም የመዝናኛ ፕሮግራም ጎበዟ አዘጋጅና አቅራቢ የሆነችውን መቅደስ ደበሳይን ይቅርታ እናርግላት። ይድረስ ለኢቢኤስ ቲቪ። ይህቺ ጠንካራ ሴት ኢቢኤስ ተወዳጅና ተመራጭ ጣቢያ እንዲሆን ደከመኝ ሰለቸኝ ሳትል በርካታ ስኬታማ ስራዎችን ሰርታለች። ባላሰበችውና ባልጠበቀችው ሁኔታ በግል ስልኳ ተቀርጾ ከባለቤቷ ጋር ብቻ ማየት የፈለገችው ቪዲዮ ባልጠበቀችው መልኩ አደባባይ ወጥቶ ህይወቷን አመሰቃቅሎታል። ኢቢኤሶች መቅደስን እሁድን በኢቢኤስ ላይ አቅርባችኋት የተፈጠረውን ነገር ታስረዳናለች ብለን ጠብቀን ነበር። ለኢቢኤስ ቲቪ በርካታ ስራዎችን የሰራችና ጣቢያውንም ተወዳጅ እንዲሆንና በስኬት እንዲምዘገዘግ ካደረጉት ጋዜጠኞች ወይም የመዝናኛ ፕሮግራም አቅራቢዋ አንዷ መቅደስ ደበሳይ ቁጥር አንዷ ናት።
ኢቢኤስ ቲቪ ተቋሙን በጥንካሬ እየመራሽ ያለሽው የጣቢያው ባለቤት ማክዳ አፈወርቅ ለሴት ልጅ ለእናቶች ልዩ ቦታ እየሰጠሽ በርካታ ሰዎችን አግዘሻል፣ ረድተሻል። ይቺ የአንቺ ቲቪ ጣቢያ ጎበዟ ጋዜጠኛ፣ የመዝናኛ ፕሮግራም አቅራቢንም ጣቢያውን በብቃት ካገለገለችው አንጻር ይቅርታ የምትጠይቅበትንና ሁኔታውን የምታስረዳበትን መንገድ አመቻችላት። በአንድ ቀን ስህተት እሷ ባላሰበች ሁኔታ በስኬቷ የተቃጠሉ ሰዎች ቪዲዮን ለቀውባት ይችን በህዝቡ የምትወደደው ልጅ ለማሰናከል ቆርጠው የተነሱትን ሰይጣኖች አሳፍሯቸው። እኛም የመቅደስ አድናቂዎች መቅደስ የምትሰጠውን መልስ አይተን ፍርዳችንን እንስጥ። በዚህ ሰዓት የመቅደስን፣ የቤተሰቦቿን፣ የባለቤቷንና የልጇን ሁኔታ ምን ያህል ቤተሰብ እንደታመሰ መገመት አያቅትም። በተለይ ለወላጅ እናቷ ሲባል መቅደስ የምትሰጠውን መልስና ይቅርታዋን ተቀብለን ከጎኗ እንሁን። መቼም እናትና እህት ያለው ሰው ይረዳኛል ብዬ አስባለሁ። መቅደስ ኢቢኤስ ቲቪ ላይ የሰራቻቸው በርካታ አስተማሪና አዝናኝ ስራዎች ሚዛን ስለሚደፉብኝ ይችን ራሷ ሚዲያ ላይ ባለቀቀችው ጥቂት ስህተት በግሌ መቅደስን አልወቅሳትም። በመጨረሻም የኢቢኤስ ቲቪ ባለቤቶች፣ ዳይሬክተሮች፣ የስራ ባልደረቦቿን ጨምሮ ከመቅደስ ጎን እንድትቆሙ በትህትና ጠይቃለሁ። መቅዲ ከጎንሽ ነን በማለት ዘሪሁን ተዝናኖ ሐሳቡን ቋጭቷል። ውድ የፈታ ዴሊ ቤተሰቦች፣ የዛሬው መሰናዷችን ከላይ የሰማችሁትን ይመስላል። ቸር እንሰንብት።